ከጅብ መንጋጋ ልጇን ያስጣለችው እናት። በሀዲያ ዞን በሆሳና ከተማ በጀሎ ናራሞ ቀበሌ መንደር 16 ነዋሪ ወይዘሮ ደንባሌ ኢስራት ጥር 11 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ ላይ ሽላንሻ ወንዝ ልብስ ለማጠብ የ12 ዓመት ህፃን አስከትላ በመሄድ ስራዋን መከወን ላይ እያለች ጅብ ወደ እነርሱ ይመጣል። ከአጠገብ ከነበረች ከሌላ ሴት ጋር በመሆን ይህንኑ ህፃን በመሃል አስገብተው ቆመው ያያሉ። ይህ ጅብ ማለፍ ይቅርና በሁለቱም ሴቶች መካከል ያለውን ህፃን ዘሎ ቀኝ እግሩን ነክሶ በመያዝ ለመውሰድ ሲሞክር ወላጅ እናት ቀኝ እጇን በጅብ አፍ ውስጥ በመክተት የጅቡን ጉሮሮ በግራ እጅ አንቃ በመያዝ በላዩ ላይ ትወድቃለች። አብራው የነበረች ሴት ከጅብ አፍ ህፃኑን ነጥቃ በማውጣት ትታደጋለች። በጩኸት የወጡ ሰዎች ህፃኑ ሊበላ የቋመጠውን ጅብ ብሎም ሳይሄድ ሰዎችን ተባብሮ ይገሉታል ሲል የሀዲያ ዞን ፖሊስ ህዝብ ግንኙነት ነው የዘገበው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ይሄ የሚገርም የሆነ በቃ እናትነት ማለት ይህ ነው። እናትነት ራሷንም አደጋ ላይ የሚጥል፣ ራሷን እንኳን እማትወጣው ችግር ውስጥ እየገባች እንደሆነ እንኳን እያየች እያወቀች ልጇን አሳልፋ የማትሰጥ በቃ እናት ጀግና ናት። የትኛዋም እናት እውነቴ ነው የምላችሁ። በቃ አሁን ይሄ በየቦታው በየአካባቢውን ጅብ በጣም በሚያሳዝን መልኩ ህፃን ልጅ ይወስዳል። እንስሳቶች ብቻ በቃ በአጠቃላይ በተለይ ህፃን ልጅ ላይ እንዴት እንደሆነ አላውቅም፣ በጣም ይበረታል በሁሉም አካባቢ ላይ ማለት ነው። በአሁኑ ሰዓት ደግሞ እኔ እንጃ ደኖች እየጠፉ እየመነመኑ ስለሆነ ይመስለኛል ጅቦች እንደዚህ መንገድ ላይ መንደር ላይ የሚወጡት። ሌሎች የሚበሉትም የዱር አራዊት አጥተው ይሁን አላውቅም። ብቻ በጣም በጅብ መበላት በጣም በአሁኑ ሰዓት በጣም ከባድ ነውና እና እንግዲህ አስቡት እጇን እንግዲህ የልጄን እግር ከሚቆርጥብኝ የኔን እጅ ይብላ፣ የኔን እጅ ይንከሰው ወይም ደግሞ የኔ እጅ ይቁረጠው ብላ እቺ እናት ያደረገችው ቀላል ነገር አይደለም። እንደውም አንዳንዴ እኮ ጅብ ብዙ ጊዜ ሲመጣ እኮ ትንፋሹ ሲያወጣ እኮ ይዘጋል፣ የሆነ ያስታል ሁላ ይባላል ማለት ነው። እና ያው እናት ናትና አላስቻላትም። እንግዲህ አስቡት ልጇ ወንዝ ይዛ ራሱ ሄደች። አንዳንዴ ልጆች ቤት እንኳን ብቻዋን ማስቀመጥ በጣም ስለሚያስፈራ በየአካባቢው ለዛ በቃ አጠገብ ይሁን ብላ ነው እንግዲህ እናት ልጇን ይዛ የሄደችበት የምትሄደው ማለት ነው። እንግዲህ እጅግ በጣም የሚያስፈራ ጅብ ነው መጥቶ እንግዲህ አስቡት፣ ጅቡ በአጠቃላይ ክፋት አስቦ በመጥፎ ስለመጣ ነው እነሱ በመሀል አስገብተውት ያለ ልጇን መጥቶ ሊወስድ እየታገለ ያለው ማለት ነው። ከሩቅ እንኳን አንድ ስትሆኑ ብዙ ጊዜ ያስፈራል። በቃ አይፈራም ይመጣል ይባላል። ሁለት ሆነው ገና ደግሞ ሶስተኛ ልጁም ኖሮ አስቡት እንግዲህ ሴት ናት፣ ሴቶች ናቸው አያሸንፉኝም ብሎ ይሆን አላቅም፣ ልጇን ለመውሰድ የደፈረው ማለት ነው። እና በጣም መጨረሻው ጅቡ ራሱ ሳያመልጥ መገደሉ ራሱ በጣም ነው ደስ የሚለው ማለት ነው። ምክንያቱም ቀላል ዋጋ አይደለም የከፈለች። አስቡት እንግዲህ እጇን የሚያክል ነገር ከታ በቃ የእናትነትን ወኔ ወይም ደግሞ ይሄ የእናትነት ስር ደም ቀላል ነገር አይደለም። የሆነ እኔ እንጃ አላህ ራሱ ጉልበቱን ራሱ የጨምርላት ነው ይመስለኛል። ከጅቡን ታግላ ልጇን ማስጣሉ አስቡት። በቀኝ እጇን በጉሮሮ ከታ አንቃን ጅቡን እንዴት እንደያዘችው በቃ ልጄን እንዴት ይበላብኛል ምናምን እና ጀግና እናት ብያታለሁ። በእርግጥ እናቶች ሁሉም ጀግና ናቸው። እቺ ደግሞ የተቻላትን በሙሉ በጥግ ድረስ የሄደች ያደረገች ጀግና እናት ብያታለሁኝ ማለት ነው። እንግዲህ ረዥም እድሜ ከጤና ለእናቶች። እኔ እንጃ እናት ያለ በህይወት እናቶችን በተቻለን መጠን እንዲህ ዋጋ ከፍለው እንዲህ ህይወታቸውን ገብረው ነው እኛን የሚያስተምሩን የሚያሳድጉንና አንዳንዴ ካደግን በኋላ ወይ ትልቅ ደረጃ ከደረስን በኋላ ከቤተሰብ የምናፈነግጠው ነገር፣ ቤተሰብን ማንጠብቅ የሆነ ወይም እናት አባት ቤተሰብ እያለ ብዙም ቦታ የማንሰጥ ሰዎች አንዳንዴ ወይ እውነት ነው ወይስ ሲያመልጥ ወይ የሆነ ሰዓት ላይ ነው እና የሚቆጨን እና ዋጋ እንደሚከፍሉልን አክል ዋጋ መክፈል ይኖርብናል ለቤተሰቦቻችን። እና እናቶች በቃ እኔ እንጃ የፈለገ ነገር ቢሆን ህይወቷን እንኳን በቃ አሁን እዚህ ጋር ጅቦ ተመልሶ እሷን ሊበላት ይችል ነበር። ብቻ በቃ ብዙ ነገር ግን ያ እያወቀችም ቢሆን ከልጅ አይበልጥብኝም፣ ልጄን ብቻ ላድነው፣ ልጄን ብቻ ላትርፈው። በነገራችን ላይ ማንም እናት አግብታ ከወለደች በኋላ የእሷን መኖር ለልጆቿ ነው እንጂ እኔን ሞቼ ወይም ደግሞ ጠፍቼ ልጆቼ ብቻ ይኑሩ ነው የምትለው። ይሄ የእኔ የተለየ የእናትነት ስሜት ይመስለኛል። እና እንግዲህ ረዥም እድሜ ለእናቶች፣ ረዥም እድሜ በጣም ያኔ አንድ እናት ደክማ ልጇን አሳድጋ በልጇን እንኳንም አሳደግኩት የምትል አይነትም ደግሞ ልጆች ለመሆን እንጣር እላለሁኝ። እና ያኔ እኔ በጣም ነው ያደነቅኳት ማለት ነው። ከጅብ መንጋ ታግላ ልጇን ያተረፈች እቺ ጀግና እናት ረዥም እድሜ ከጤና ብያታለሁኝ። ሁሉም እናቶች ሰላም አላህ ያርግልን፣ ረዥም እድሜ ይስጥልን፣ ባላችሁበት ላይ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።